ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? ሁላችሁም ይህንን ቪዲዮ በደንብ አዳምጡ። በተለይም ደግሞ ብቸኝነት የሚሰማችሁ፣ ብቻችሁን መሆንን የምታዘወትሩ፣ የሆነ ጨለማ ቦታ ለመቀመጥ የምትፈልጉ፣ ብቻችሁን ነገሮችን መፈጸም የምትፈልጉና ብቸኝነትን የምታብዙ ሰዎች በጣም ልታዳምጡት የሚገባ ትምህርት ነው። አስተውሉ ውድ ቤተሰቦቼ፣ ዛሬ መናፍስት ሕይወታችንን ለማበላሸት ከሚጠቀሙበት መንገድ አንዱ ብቸኛ አድርጎ መያዝን ነው። ይህ ደግሞ ከአይነ ጥላ ከምንለው በጣም ብዙ ሰዎች ከሚያቀሉት መንፈስ አንስቶ በተለያየ መንገድ ሕይወታችንን የሚያስጨንቁን እነዚህ መናፍስቶች ናቸው። ስለዚህ በጣም በአይናፋርነት የምትፈተኑ፣ አይናፋር በመሆን የምትቸገሩ፣ እንደዚሁም ደግሞ በምትፈልጓቸው ቦታዎች ላይ ላብላብ በመሆን የምትቸገሩ፣ ከሰዎች ጋር ማውራት የሚከብዳችሁ ሰዎች ይህንን ቪዲዮ ብታዳምጡ ብዙ ነገር ትጠቀማላችሁ። በቀጥታ ወደ ቪዲዮ እንሄዳለን።
እሺ፣ የመጀመሪያዋ ገቢ ማን ልበል?
መክሊት እባላለሁ።
እሺ መክሊት፣ እንዴት ነሽ? ደህና ነሽ ወይ?
ደህና ነኝ።
እሺ፣ ምን ልታዘዝ? ምን እናውራ?
በጣም ነው ሰዎችን ማውራት ምፈራ በጣም።
እኔንስ?
በጣም ልቤ ይመታል።
እስቲ አማትቢ በስላሴ ስም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የት አካባቢ ነሽ ያለሽው? እስቲ ፍርሃትሽን እስከምትታይ ሌላ ጥያቄ ልጠይቅሽ፣ እኔ ላውራሽ። የት አካባቢ ነው ያለሽው?
አይ፣ ስለዚህ መፍትሄ ብቻ ነው የምፈልገው።
ስለ ፍርሃቱ ራሱ?
አዎ፣ ከማንም ሰው ጋር ማውራት አልችልም። በቃ ልቤ ይመታል፣ ላብ ያልበኛል ምናምን።
ከማታውቂው ሰው ጋር ነው?
በተለይ ከወንዶች ጋር በቃ በጣም።
ከማታውቂያቸው ሰዎች ጋር ነው ወይስ የምታውቂያቸው የጎረቤት ሰዎች ከሆኑስ?
በጣም መቀርበው ሰው ከሆነ ትንሽ ይሻለኛል።
ይሻለኛል ማለት ምንድን ነው? ለምሳሌ የቅርብ የሚስጥር ወሬ ምናምን ታወሪያለሽ ወይስ normal ሰላም መባባል ብቻ ነው?
አይ እንደዛ አላወራም፣ ግን እንዲሁ ከላይ ከላይ የሆነ ነገር ትንሽ አወራለሁ።
መልካም፣ እሺ፣ እንደዛ ከሆነ ይኸውልሽ የፍርሃት ችግር በሁለት አይነት መንገድ ነው። ከአስተዳደግ የሚመጣ አለ፣ ከመንፈስ የሚመጣም አለ። ግን በብዛት ከአስተዳደግ ይመጣና ወደ መንፈሱ ይሄንን ነገር ተመችቶት ያዞሯል ወደ ራሱ ማለት ነው። አስተዳደግ ላይ ችግር ሲፈጠር ሀሳባቸውን መግለጽ የማይችሉ ልጆች አሉ። ሲያወሩ ዝም በል ተብሎ አፉን እንዲለጉም የሚደረግ፣ ቁም ነገር እንደሚያወራ ቁም ነገር አወራሁ ብሎ ሲያወራ አፉን የሚያዘጉት ቤተሰቦች ውስጥ ካደገ ማውራት አይፈልግም። ቁም ነገር አላወራም እኔ ተደማጭነት የለኝም ብሎ የሚያስብ ሰውም እንዲህ ቢያስብ ይችላል። አጠገብሽ የሚሰማ ድምፅ አለ የኔ እህት?
አይ ምንም የለም።
እሺ፣ ስለዚህ ምናልባት ካስተዳደግ ይሆን ወንድሞች እህቶች የሉሽም?
አሉ።
ከእነሱ ጋር አታወሪም፣ አትጫወችም?
አይ እንደዛ የለም።
ለምን ጓደኞች የሏቸውም? እቤት አይመጡም?
እኔ እንጃ ከድሮም እንደዚህ ነኝ በቃ።
እኮ ጓደኞች ጓደኞች የሏቸውም?
ሲመጣ ደግሞ በጣም ችግር መሆን
ቤተሰቦችሽ አይመጡም? ሰዎች ቤት ውስጥ?
አሏቸው።
እኮ ምን ይሉሻል? ዝም ስትያቸው ምን ስም ይሰጡሻል? ለምን የማትጫወቸው ነው የሚሉሽ ወይስ በቃ already ባህሪሽን አውቀውት እሷ ባህሪዋ ነው ብለው ይዘውታል?
በቃ ባህሪዋ ነው የሚሉኝ።
አንቺ
ቤት ስሄድ ደግሞ ችግር ነው አሉኝ እና መድኃኒት መውሰድ ጀምሬ ነበር የተወሰነ።
የት ስትሄጂ?
ሐኪም ቤት።
የምን ችግር ነው አሉሽ?
ስም አለው፣ social anxiety ምናምን ይባላል።
እሺ።
ከዛ እዛ ሂጄ ታከምኩኝ፣ መድኃኒት ወሰድኩ ምናምን።
የሰፈር ጓደኛ የለሽም? የሰፈር ጓደኛ፣ ሴት ጓደኛ የለሽም?
የለኝም። በቃ አልችልም። የሆነ ሰዓት ላይ በቃ ያቅተኝና ከሰው ጋር ማውራት ስጀምርና አቋርጬ እወጣለሁ ምናምን። በቃ ልቤ በጣም ይመታልና በቃ አልችልም የሆነ ሰዓት ላይ።
ምንድን ነው ደስ የሚልሽ? ረጅም ሰዓት ስታረጊው ደስ የሚልሽ ምንድን ነው?
በቃ ብቻዬን ነው።
እኮ ብቻሽን ሆነሽ ምንድን ነው የምታረጊው? መጽሐፍ ታነቢያለሽ? ፊልም ታያለሽ?
በቃ ሰላም አለኝ ምንም ባላረግም።
አሃ፣ ስለዚህ መጽሐፍ ታነቢያለሽ?
አይ።
ፊልምስ ጀምረሽ ትጨርሸዋለሽ?
ማንም የሚያስደስተኝ ነገር የለም። በቃ ግን ብቻዬን መሆን ሰላም አለው ቢያንስ።
በቃ ይኸውልሽ፣ አሁን ይሄን የጠየኩሽ ለምን መሰለሽ? አንቺ ውስጥ ያለው መንፈስ ከሰው ጋር ስትግባቢ ሰዎች የሚነግሩሽን ነገር ሰምተሽ የምትለወጪና መፍትሄ ማነው ሰዎች የነገሩሽን ማንኛውም ትምህርት ተምረሽ አይምሮሽ ቶሎ የሚቀበል የሚገባሽ ስለሆነ ከሰው ጋር እንዳትግባቢ፣ የነገሯትን የምትሰማ፣ ያነበበችውን የምታገኝ፣ እንደገና ደግሞ የነካችው ነገር ሁሉ የሚባረክላት ልጅ ነች ብሎ እድልሽን ቀድሞ ስላነበበ ከሰው ጋር እንዳትጠጋጊ ያደረገ መንፈስ አለ አብሮ የተወለደ። ለምንድን ነው መሰለሽ ብቻሽን ስትሆኝ ምን ታደርጊያለሽ አልኩሽ። እንደው ከሰው ተደብቀሽም እኮ ብቻሽን ነገር አዘን ብሎ ሊሆን ይችላል ብዬ ስላሰብኩ ነበረ። ግን መንፈሱ ምንም ነገር እውቀት እንድታውቂ አይፈልግም። አስቢው፣ ብቻሽን ሆነሽ እንኳን መጽሐፍ ማንበብ አትፈልጊም። ያ ማለት በራቸውን ዘግተው መጋረጃ ዘግተው ጨለማ ክፍል ውስጥ እንደሚቀመጡ አይነት ሰዎች ነሽ ማለት ነው አይደለም?
አድሮ እንደዛ ነበር።
አሁንስ ምንድን ነው ያን በምን ተሻለ?
ትንሽ ይሻላል።
እስቲ ወደ ምን ተቀየረ?
በጣም በቃ በዛ ምክንያት ይከፋኛል። ብቻዬን በር ዘጋለሁ ምናምን በቃ ማልቀስ ምናምን ነበረ።
ለምሳሌ የሚያስለቅሰሽ ምን ነበር? እስቲ ምን ነበር እስቲ ትዝ የሚልሽ? የቤተሰብ ጉዳይ ነው?
በቃ ተስፋ በቃ ቆረጥኩኝ። ከሰው ጋርም አልገናኝም፣ ሱቅ መውጣት አልችልም፣ ምንም ነገር ከቤት ወጥቼ ማድረግ አልችልም።
ምን መሰለሽ፣ እኔ አሁን በሰው ሰውኛ
በቃ ከቤት መውጣት ብቻ ራሱ አልችልም። ከመኝታ ቤት መውጣት ራሱ በቃ ከሰው ጋር መገናኘት ራሱ እና ወጥቼ ካልተነጋገርኩ ትምህርቴንም አቋረጥኩኝ።
አዎ ይኸውልሽ
በዚህ ምክንያት ስራ መስራት እንደማይሆን ነው ከሰው ጋር መገናኘት ስላለው እና ከዚህ በኋላ ለምንድን ነው የምኖረው ብዬ አሰብኩኝ።
አዎ የኔ እህት አልገባሽም። ጥያቄ ጥያቄ አልገባሽም።
ስራ ትምህርት የለም።
ልክ ነሽ እኮ አንቺ የምትመልሽልኝ፣ ግን ምክንያት ሆኖ የቀረበው ምን ነበር? ለምሳሌ ብቻሽን የመሆንሽ ተስፋ የመቁረጥሽና ባልኖርስ ብለሽ ያሰብሽው ሰዎች ስለማያናግሩሽ ነው ወይስ አንቺ ሄደሽ ስለምትፈሪ ነው? ምንድን ነው ምክንያቱ ነው?
በቃ ከሰዎች ጋር ግንኙነት መፍጠር አልችልም። በቃ
ንግግርሽ ጥሩ አይደለም፣ ደስ አይላቸውም፣ የሆነ ይከፋብሻል ስታወሪ።
አንዳንዴ ተባተባለሁ ማውራት ጀምርና በቃ በዛ ያሳፍረኝና አቆማለሁ። ያንን ሰው ራሱ ሳይ እንትን እላለሁ። በቃ ደግሜ እንደዛ የምንተባተብ ይመስለኛል ወይ ፍርሃቴን የሚያውቁት ይመስለኛል። እጄ እግሬ ምናምን ይንቀጠቀጣል። በቃ በሰው ፊት እንደዛ እስከሚታይ ድረስ ማለት ነው። ድምጤ ይቆራረጣል፣ እንተባተባለሁ። እሱን እሱን እፈራለሁ በሰው ፊት እና የምናገረው ነገር ጥሩ አይሆንም ምናምን እላለሁ።
አዎ አየሽ፣ እንግዲህ እንዲህ አይነት phobia ብዙ ጊዜ ነጮች የራሳቸው የሆነ ስም ቢሰጡትም በመንፈሳዊ ቋንቋ ስናየው ግን ብዙ ጊዜ የሚያነብ ሰው፣ information የሚያዳምጥ፣ የሆነ ነገር ወደ አይምሮ የገባ እውቀት ያለው ሰው ሲያወጣው ቢያንስ በቻለው መጠን በአቅሙ እንደ ከለሩ፣ እንደ ቁመቱ፣ እንደ ማንነቱ፣ እንደ ሰፈሩ፣ እንደ ውሎ የተወሰነች ነገር ለማውጣት ይሞክራል። ለምሳሌ ቡና የሚጠጡ ቤተሰቦች ካሉ፣ ጎረቤቶች ካሉ ቁጭ ብሎ ቤተሰብ ሲጨዋወት ቁጭ ብሎ የቤት ስራውን የሚሰራ ህፃን ልጅ ብዙ ነገር ስለሚሰማ ቢያንስ እንኳን የሆነ ነገር ተናገር ቢባል ከሚሰማው ነገር ውስጥ የሆነ ነገር ማውጣት አያቅተውም እና ለመስማት ወይም ለማዳመጥ ዝግጁ አይደለሽም፣ ወይም ደግሞ ለማወቅ ዝግጁ አይደለሽም፣ አትፈልጊውም፣ ፍላጎት የለሽም።
አይ በጣም ነው የምፈልገው ግን አልችልም። በቃ በጣም ከባድ ነው።
ምን ይከለክልሻል? እስቲ በሚታይ ነገር ምን ይከለክልሻል? ያምሻል ራስሽን ስታነቢ ወይ ስታውቂ የሆነ የሚያስጠላሽ ነገር አለ? ምንድን ነው የሚያስጠላሽ? እስቲ
ከሰዎች ጋር መሆን ማለት።
እሺ ይኸውልሽ፣ ይሄ አብሮ የተወለደው አብሮ የተወለደው ከእናት ማህፀን አብሮ የተወለደው የዛር መንፈስ ባህሪሽን በደንብ ስላወቀ ቀስ እያደረገ በዚህ system አሳድጎ ከ masturbation ጋር በተገናኘ፣ የግለ ወሲብ ራስን ከማርካት ጋር በተገናኘ ዝሙትን እንደዚህ ያስተምራል። ከዛ ደግሞ ወደ ሌዝቢያንነት ይወስዳል። እንደገና ደግሞ ሰዎች ለኔ ልክ ነው አይደለ? ወደ ሌዝቢያንነት ይወስዳል አይደለ? ወደ ሌዝቢያንነት ወስዶሻል አይደለ? ወደ ግለ ወሲብነት። አዎ። ለምን ሰው የለም፣ የሚያማክርሽ ሰው አይኖርም። መፍትሄ ነው ብለሽ ያሰብሻቸው
ትቻለሁ ከተማርኩኝ በኋላ እየተውኩ ነው ከተማርኩኝ በኋላ።
ጎበዝ። አዎ እምልሽ የችግሩን ተጽዕኖ ነው የምናገረው አሁን ያለሁት እንጂ አሁን እንደዛ ታደርጊያለሽ ማለት አይደለም። ግን ይሄ ባህሪ ያለባቸው ከሰው ጋር ብዙ ጊዜ የማይቀራረቡ፣ በተለይ ወንድም እህት የሌላቸው ለብቻቸው ያደጉ፣ ወንድም እህት ቢኖራቸውም ግን በአባትና በእናት የሚለያዩ፣ ይሄ ከእናትም ከአባትም አብሮ ያልተወለዱ ልጆች የመገፋት ባህሪ፣ ዘመድ ሆኖ የመኖር፣ ጥገኛ ሆኖ የመኖር ባህሪ፣ ምንድን ነው የሚባለው፣ ቀዥቃዣ ሆኖ ልጆች ሲኖሩ እቃ ሲሰብሩ ወይ ሲያስቸግሩ ቤት ውስጥ ዱላ ሲበዛባቸው ተደብቀው ብቻቸውን አንዳንድ ነገሮችን የማድረግ ሲጀምሩ ይሄ ተደማጭነትን አለማግኘትና ወደ ሌላ ነገር የመቀየር ባህሪ አለው። ግን ይህን ሁሉ የሚያለማምደው አብሮ የተወለደው መንፈስ ነው። አስተዳደግ ተጽዕኖ ቢኖረውም ይህን መንፈስ ለመቃወም ግን ምን ታደርጊያለሽ መሰለሽ? አንደኛ ነገር ከሰዎች ጋር አብረሽ መቀላቀልና የሚያወሩትን ነገር ሰምተሽ መሳቅ፣ መጫወት፣ የሚያስቅ ባይሆንም የኮሜዲያኖችንም የተለያዩ ነገሮችን አብረሽ ዝም ብለሽ ከዛ ከቤተሰብ ጋር ሲስቁ አብረሽ መሳቅ፣ መጫወት፣ መሳተፍ፣ ከዛ አብረሽ ስትስቂ ከሰዎች ጋር የመቀራረብና የመሳተፍ ባህሪ ያድርብሽና የሆነች ነገር ጣል ታደርጊያለሽ ከራስሽ። ሲተርቡሽም ሲያወሩሽም በሳቅ ነው የምታሳልፊው እንጂ አኩርፈሽ ወይም ደግሞ ተናደሽ ተቀይመሽ ከዛ ቦታ አትንሽም። ይሄ ዝም ብሎ normally እንደ አንድ መንፈሳዊ ሰው ከሁሉም ሰው ጋር የመቀላቀል ነገር ነው። ከጸሎት ጋርና ከመፍትሄው ጋር ስመጣልሽ ግን አንቺ ውስጥ ያለው መንፈስ ተጠቃሚ እንዳትሆኚ እየዘጋ ቡዳ ዛር የሚባል መንፈስ አለ። ቡዳ ዛር ምንድን ነው የሚያደርገው? ጆሮን እንዳትሰሚ ሳይሆን እንዳታዳምጭ ያደርግሻል። መስማት ድምፅ እንሰማለን፣ ማዳመጥ ግን ከልብ ነው። ዓይንሽን ደግሞ እንዳትመለከች ሳይሆን ማነው እንዳታይ ሳይሆን እንዳትመለከች ያደርግሻል። የምታያቸውን ነገሮች አስተውለሽ እንዳታያቸውና ወደ አይምሮሽ እንዳይገቡ ሁሉ ነገር negative side አሉታዊ መንገድ እንድትመለከች ያደርግሻል። እንደዛ አድርጎ አሳድጎ አሳድጎ ምን ያደርግሻል? በኋላ ስታድጊ ሰዎች በአንቺ ዙሪያ ሲያወሩ ሁልጊዜ አንቺን የሚተርቡሽ የሚያሙሽ፣ አዎ የሚያሙሽና የሆነ በቃ ምን እያሉኝ ነው ብሎ ስለሚናገሩት ነገር ተርጉመሽ ገና ምን እንደሆነ እንኳን ሳትሰሚው ንግግሩን ራስሽ ፈጥረሽ ትርጉሙንም ራስሽ ፈጥረሽ ተጨንቀሽ ነው የምትሄጂው ከዛ ቦታ ላይ አይደለም።
እንደዛ ነው።
አዎ። እና ይሄ ነገር እንዳይፈጠር ከሰው ጋር መቀላቀል፣ ጉባኤ ሄደሽ መሳተፍ፣ ሰባኪያን ሲናገሩ ከፊት ለፊት ሄደሽ መቀመጥ ወይም ደግሞ መሀል ላይ ተቀምጠሽ ከሰዎች መካከል መገኘት፣ የሆኑ ህዝቦች ያሉበት ቦታ ላይ ተሳትፎ ማድረግ እንዲህ አድርጊ። ከዛ ስትጸልይ ግን የምትጸልዩ የጸሎት መጽሐፍ ይሄ አይምሮን ከማስተካከል ጋር በተገናኘ ቅዱስ ዑራኤልን የቅዱስ ዑራኤልን መልካ ዑራኤል ወይም ድርሳነ ዑራኤልን ብትጸልይ ከአይምሮሽ ጋር በተገናኘ በጣም ብዙ ነገሮችን ሊያሳውቅሽና ሊያስተካክልሽ ይችላል። አሉታ ወይም negative የሆኑ አስተሳሰቦችን ወይም ደግሞ ይሄ ዝም ብሎ ጥሩ ባልሆነ መንገድ የምትተረጉሚያቸውን ነገሮች positive thinker እንድትሆኝ ያደርግሽና ጠዋት ጠዋት ተነስተሽ የምስጋና መዝሙሮችን ማዳመጥ፣ መዝሙሩን ስታዳምጪው ደግሞ በ earphone ሳይሆን በፊት ለፊት በ speaker አድርገሽ ማዳመጥ፣ ይሄ ለብቻሽ የምታደርጊያቸውን ነገሮች መተው፣ ስትበይ ብትቺ ና እንብላ ብለሽ ከሰዎች ጋር መብላት፣ ይሄ ከሰው ጋር የመተባበር ነገር አድርጊ። ከዛ በተረፈ መንፈስ ተቃዋሚ ቡዳ ዛር አይነ ጥላ በጣም መጥፎነቱ ምንድን ነው? ላንቺም የሚጠቅም ነገር አይሰጥሽም። በሰዎች ዘንድም ስትታይ ደግሞ ጥሩ ነገር አያሳያቸውም። አንቺም ሰዎች ጥሩ ነገር እንደማይተረጉም ማለት አንቺም በጥሩ መልኩ እንደማይመለከቱሽ ነው የምታስቢው። ሶስት ጉዳት ነው ያለው። አንቺም አትጠቀሚም፣ ሰዎችም አንቺን እንደማትጠቅሚ አድርገው እንደሚያስቡ ታስቢያለሽ። ሰዎቹም አንቺን ሲያዩሽ ደግሞ ይቺ ይቺ ዝጋታም የማለት ነገር ስም እየሰጡሽ ነው የምትቀጥዩና ቡዳ ዛር አይነ ጥላ ጸባይን ከማበላሸት፣ ዓይንን ከማንቀሽቀሽ፣ ሌሎች ደግሞ ምንድነው እጅሽ ላይ ያሉትን የሚጠቅሙ ነገሮች ሰዎች በአደራ መልክ አስቀምጭ ያሉሽ ነገር በማበላሸትና የሆነ አደራ ማን ነው ምንድን ነው የሚባለው እምነት የሚጣልብሽ እንዳትሆኝ የማድረግ ባህሪ ያለው፣ ሚስጥራቸውን እንኳን ሊያዋሩሽ ሲመጡ አይቺ ድሮንም እንኳን አይደለም እኛ አዋርተናት ራሷ ማታወራ ነችና ምንም የምናወራት ነገር የለም ብለው ብዙ ነገሮች ይዘጉብሻል። ስለዚህ ምንድነው የምታደርጊው? ጥያቄ መጠየቅና ሰዎች ሲያወሩ ማዳመጥ። ዝም ብለሽ ጠይቂያቸው እስኪ ይሄ ምን ማለት ነው ስትያቸው ይሄ ማለትማ ይሄ ነው ሲሉሽ ማዳመጥ፣ ከእነሱ ጋር ማውራት። ጥያቄ በመጠየቅ ብቻ ከሰው ጋር መግባባት ይቻላል። አንቺ የምታወሪ እንኳን ባይኖርሽ ጥያቄዎችን ታወጪ ታወጪ ታወጪና የመንፈሳዊ ጥያቄዎችን ሰንበት ትምህርት ቤት ሄደሽ ይሄ ምን ማለት ነው ወንድሜ እህቴ፣ ይሄ ምን ማለት ነው እስቲ ንገሩኝ ስትይ ሰዎቹ ሲያወሩ አብረቸው ስትከራከሪ ይሄ ማለት ይሄ ነው ስትይ ከዛ ምልልሱ ራሱ ከሰው ጋር እንድትግባቢ ያደርግሻል። ከዛ መንፈሱ ይበሳጫል አንቺ ውስጥ ያለው። ግን ይሄን መንፈስ ለመከላከል ትልቁ የመልክአ ዑራኤል መጸለይ ነው። አይምሮ ላይ ስለሆነ ያለው፣ ጭንቅላት ላይ ስለሆነ ያለው፣ አይነ ጥላው ቡዳ ዛር አይነ ጥላው ጭንቅላትሽ ውስጥ ሆኖ ስለሆነ የሚሰራው ቀድሞ የገነባውን ፎቅ ማፍረስ አለብሽ። መጀመሪያ ልጅ ሆነሽ የሰራውን ፎቅ ይሄን አድርጊ። ሰላም ሁኚ።
እሺ፣ አመሰግናለሁ።
እግዚአብሔር ከአንቺ ጋር ይሁን።
እንግዲህ ውድ ቤተሰቦቼ አይነ ጥላ፣ ቡዳ፣ ዛርና ሌሎችም መናፍስቶች እኛ ወደምንፈልገው ደረጃ ወይም እኛ ወደምንፈልገው ቦታ እንዳንሄድ፣ የምንፈልገውን ነገር እንዳናገኝ ወይም ደግሞ በሕይወታችን ውስጥ ለውጥ እንዳናመጣ አንዴ ውስጣችን ገብቶ ካደፈጡ በኋላ የሚሰሩት የመጀመሪያው ስራ ከብዙ ነገር መለየት ነው። ይህ ማለት ብቸኝነትን ማለማመድ ነው። ዛሬ ብዙ ሰዎች ራሳቸውን ለማጥፋት ሲያስቡ ውስጣቸው ያለው የዛር መንፈስ በጆሮአቸው በሕሊናቸው ዞር ዞር እያለ ሹክ እያለ እያወራቸው ብቸኛ እንደሆኑ እያደረጋቸው ቤት በመዝጋት ራሳቸውን በአንድ ክፍል ውስጥ ቆልፎ በማስቀመጥ በተለያየ መንገድ ውስጥ በማስገባት ራሳቸውን እስከሚያጠፉበት ያለውን መንገድ በደንብ አድርጎ ያመቻቻል ማለት ነው። እና እኛም ሳናውቀው ራሳችንን በማጥፋት እኛ ኃጢአቱን ስንሰራ ፍርዱ እኛ ላይ እንደሆነ ዲያብሎስ ያውቃል። እሱ ያንን ነገር አይፈጽመውም። መንገዱን ግን አመቻችቶ እኛ ራሳችንን የምናጠፋበትን ነገር አመቻችቶ በደንብ ገፋፍቶን ወደዛ ይወስደናል። እኛም ብዙዎቻችን በተለይም ስለ መናፍስት መረጃው ሲነገረን እንቀልዳለን፣ እናሾፋለን። ነገር ግን ዛሬ ወደምንፈልገው ቦታ እንዳንሄድ አይነ ጥላ ውስጣችን ተቀምጦ ከምንፈልገው ነገር ወደኋላ ይጎትተናል። እድላችንን እያዘ እየበላብን ቡዳ እየሆነ በብዙ መንገድ ህይወታችንን ያበላሸዋል። ዛሬ ስንቱ እህቶቻችን ወንድሞቻችን በቤት ውስጥ ሆነው በግል ወሲብ በተለያየ ነገር ራሳቸውን በራስ በማርካት በተለያየ ነገር በፈተና ውስጥ እንዲገኙ የሚያደርገው ይህ መንፈስ ነው። ይህንን ትምህርት መምህራችን የዛሬ 1 ዓመት ወይም 2 ዓመት አካባቢ ወይም 3 ዓመት ሊሆኑ ይችላል አላቅም፣ ይህንን ቪዲዮ አቅርቦት ነበርና እኔም ሰሞኑን ደግሞ አይነ ጥላና ወይም ደግሞ አይነ ጥላና ከዚህ በጣም ብዙ ጊዜ ላብ በላብ በማድረግ ሰዎችን ከሚፈትነው መንፈስ ጋር በተገናኘ ትምህርት አስተምራለሁ እያልኩኝ እያሰብኩኝ ነበር እና በጣም ፈሪ የሚያደርግ፣ በሰዎች መካከል መገኘትን እንድትፈሩ የሚያደርጋችሁ፣ የምትፈልጉትን ነገር እንዳታገኙ ፈሪ በማድረግ ወደኋላ የሚጎትታችሁ ውስጣችሁ ያለው የዛር መንፈስ አይነ ጥላና ቡዳ ናቸው። እነዚህን መንፈሶች ከውስጣችን ካላስወግድን በትምህርታችን ላይ ስኬታማ መሆን አንችልም። በምናደርገው ነገር ላይ ስኬታማ አንሆንም። ትምህርታችንን እንኳን አልፈን ብንሄድ በስራው ደግሞ ይመጣብንና ሌላ ፈተና ይሆንብናል። በስራው ደግሞ ስኬታማ ብንሆን በትዳር በሌላ ነገር እየመጣ መከራችንን ያሳየናል። ስለዚህ እነዚህን መናፍስቶች ልንዋጋ ይገባል። በየቀኑ የጸሎት፣ ስግደት፣ መንፈሳዊ ምግባራት ውስጥ ልንሳተፍ ይገባል። ንስሐ እየገባን ወደ ቅዱስ ቁርባን ልንገባ ይገባል። በተለይም በደንብ አድርገን የምንሰግድና ራሳችንን በደንብ መፈተሽ ያስፈልጋል። ውድ ቤተሰቦቼ፣ እነዚህ መናፍስቶች ብቸኝነትን እያለማመዱ በአጠቃላይ ሕይወታችንን የመከራና የፈተና ሕይወት አድርገው ያስቀምጣሉ ማለት ነውና እግዚአብሔር አምላካችን ከነዚህ መናፍስቶች በእውነት ሁላችንን የሚጠብቀን። ዛሬ በጣም ብዙ ሰዎች በዚህ መንፈስ አማካኝነት ከሚፈልጉት ነገር ቀርቷል። በእድላቸው መኖር አቅቷቸው በተሰጣቸው እግዚአብሔር በሰጣቸው እግዚአብሔር ለነሱ ያዘጋጀላቸው ነገር መኖር ትተው በማይሆን ነገር ይኖራሉ። እድላቸው ተወስደው የነሱን እድልና የነሱን ሕይወት ሌሎች ሰዎች የሚኖሩበት እየሆኑ እንገኛለን። ይህ ሁሉ የሚሆነው ለምንድን ነው? የመናፍስቱን ውጊያ ስላልተረዳን ስላላወቅ ነው። አውቀንም ደግሞ መረጃውን አግኝተን ገብተን እንዳንታገለው ውስጥ ያለው መንፈስ ሹክ እያለ እየነገረን አባቶችንም እንድንሳደብ ያንን ነገር አውቀን እንዳንታገለው ብዙ አይነት መዝጊያ መንገዶችን እያመጣ ከዚህ መንገድ ያርቀናል እና ልንነቃ ይገባል ውድ ቤተሰቦች። ስለዚህ ብቸኛ የሚያደርጉን ውስጣችን ያደፈጡ መናፍስቶች ናቸው። ይህንን ሲያደርጉ እኛን ለማጥፋት ነው። ይህንን ሲያደርጉ እኛን ለመግደል ነው። እኛን ከመንፈሳዊ መንገድ ለማራቅ ነው። እኛን ከእግዚአብሔር ለማራቅ ነው። እኛን ከንስሐ ለማራቅ ነው። እኛን ከቅዱስ ቁርባን ለማራቅ ነው። ብቸኛ አድርገውን የስጋ ሀሳቦቻችንን ብቻ እየፈጸምን ብቸኛ ሆነን ከቤተሰብ ከጓደኛ ተለይተን እንድንቀር ማለት ነው እና ይህንን ሲያደርጉ እኛ ወደፊት ሄደን የምንፈልገውን ነገር እንዳናገኝ፣ ዛሬ አንድ ተማሪ የሰራውን ራሱ የሰራውን ነገር ማቅረብ እንኳን እስከማይችልበት ደረጃ ድረስ በቢሮ ወይም በመምህራን ፊት ለፊት ላብ በላብ እየሆነ እንዲያስጨንቀው ማድረግ የሚፈልገውን ነገር እንዳያደርግ እንዳይሰራ ያደርጓል። በተለይም ተማሪዎች፣ በጣም ብዙ ተማሪዎች በየትምህርት ቤቱ ይፈተናሉ። በየትምህርት ቤቱ faint የሚሰሩ የሚወድቁ አሉ። ለምን? ውስጣቸው ያለው የቡዳ መንፈስ ሰውነታቸውን በማወቅ ሌላ ነገር እየፈጠረ እነሱ በዛ በሚሰሩት ነገር ደስተኛ እንዳይሆኑ፣ ስኬታማ እንዳይሆኑ ቀድሞ እድላቸውን ያበላሻል። ይህንን ስንናገር በጣም ብዙ ሰዎች ይቀልዳሉ፣ ያሾፋሉ። እና ውድ ቤተሰቦቼ ልንነቃ ይገባል። በተለይም ደግሞ በጓደኝነት ውስጥ ያሉ ብዙ ሰው ወንድና ሴቶች ዛሬ ከሚፈተኑበት ጉዳይ አንዱ ላብ በላብ በመሆን ነው። ወንድ ልጅ ከሴቷ ጋር ይገናኛሉ። ተቆጣጥረው ሊገናኙ በሚሉ ሰዓት ላይ ወይ ሴቷ ላብ በላብ ትሆናለች፣ ወይ ወንዱ ላብ በላብ ይሆናል። አብሮ ተቀምጦ መነጋገር አይችሉም። ለምን? ሁለቱም ጋር ወይ አይነ ጥላ ትኖራለች። ሁለቱም እንዳይግባቡ እንዳይስማሙ ለማድረግ እንደዚህ አይነት ስሜቶችን ትፈጥራለች። ይህንን ሲያደርጉ የሰውነት ጠረን ይኖራል፣ ሰውነት መሽተት ይኖራል። ሌሎች ጉዳዮችን እየፈጠረ ከምትፈልጓቸው ነገሮች ያርቋቸዋል። ይህንን በጣም ልታስተውሉ ይገባል። መንፈሳዊ ሰዎች ከሆንን ግን ይህንን ምልክት ካየን ምንድን ነው የምናደርገው? ታግሰን እዛው የህልና ጸሎት እያደረግን ይህንን ነገር ከሁለታችንም ልናርቅ እንችላለን። በምን? አንዳችን አንዳችንን በማገዝና በመረዳትም ጭምር ማለት ነው ውድ ቤተሰቦቼ። ስለዚህ ይህንን እንደዚህ አይነት ነገሮችን በጣም ብዙ ሰዎች ሲፈተኑበት ሲቸገሩበት የምንመለከተው ጉዳይ ነው። ሰውነቷ ሸተ ተብሎ ጥሏት ሄደ በጣም ብዙ ሰው አለ። ሰውነቱ ይሸታል ብላ ሄደች በጣም ብዙ ሴቶች አሉ። እድላቸውን ነው ግን ዲያብሎስ የዘጋው። እድላቸውን ነው ግን ዲያብሎስ ያበላሸው። ሲያቅበዘብዛቸው ሲያሽከረክራቸው ያኖራል ማለት ነው። ከአንዱ ወደ አንዱ እያሉ አንዱንም ሳይዙ አስር ያባረረ አንድ አይዝም እንደሚባለው እንደዚህ እያደረግን የትዳር ጊዜያችንን በሙሉ እናሳልፍና አስተውሉ ውድ ቤተሰቦቼ። ልክ በተለይም ደግሞ ሴቶችን እድሜያቸው ወደ 40 እየተቃረበ ሲመጣ የትዳር ስሜታቸውን ይቀሰቅስና አሁን ማግባት አለብሽ ይላቸዋል። ደግሞ ልክ ማግባት በዛ ሰዓት በሚፈልጉ ሰዓት ላይ ደግሞ ከወንዶች ምን አይነት ምላሽ ይመጣል? እድሜዋ የሄደ ነው እያለ በሰዎች ላይ የሆነ እንዲያወሩ ያደርጋል። በጣም ብዙ አይነት አቃቅሮችን ያቀርብላቸዋል። ይህንን የሚያደርገው ውስጣችን ያለው ያደፈጠው መንፈስ ነው። ውድ ቤተሰቦቼ፣ ብዙ ሰዎች ይህንን ጉዳይ አይረዱም። ዛሬም ድረስ በየገዳሙ ሲመላለሱ ይኖራሉ። ይህንን ነገር ስላላወቁት ብቻ። ይህንን ነገር አውቀውት ግን አንተ ጠቋር፣ አንተ ቡዳ፣ አንተ አይነ ጥላ እያልን በመቁጠሪያና በስግደት በደንብ አድርገን ብንሰግድ የትም ቦታ ሳንሄድ፣ ማንኛውም አባት ጋር ሳንሄድ በቤታችን እነዚህን መንፈሶች ማንበርከክ እንችላለን። በማን ኃይል? በእግዚአብሔር በአምላካችን በእመቤታችን በቅድስት ድንግል ማርያም ልጅ በመድኃኒታችን በኢየሱስ ክርስቶስ ስም ጠላታችንን እናንበረክኳለን። ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ያህዌ በሆነው ስም ጠላታችንን እናንበረክኳለን። እሱን ይዘን የማናልፈው ፈተና የለም። እሱን ይዘን የማናሸንፈው ጠላት የለም። ስለዚህ እግዚአብሔር አምላካችንን ልንይዝ ይገባል። በንስሐ ሕይወት ታጥበን በስጋው ደግሞ ታትመን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችንን ሁላችንን የሚርዳን። ስለዚህ ልንበረታ ይገባል። ይህ አሁን ያስተላለፍኩላችሁ መልእክት ይህች እህታችን በቪዲዮ የሰማችኋት በጣም ብዙ አይነት መከራ ያሳለፈች እህታችን ነች። እግዚአብሔር አምላካችን ሁላችንን ከስራቶቻችን ይፍታን፣ ይቆየን። አሜን።